በነጻነት በሄድኩበት እንዲከተለኝ አልፈልግም። እንዴ ነው በሰላም ወደ ሀገሬ ገብቻለሁ። በጣም ነው የማመሰግነው ለደገፋችሁ። አይዞሽ በባህር እንዳትሄጂ አደራሽን አደራሽን፣ እንደ እህት እኔ እንጃ በቃ ልክ እንደ ራሳችሁ ሰው ተጨንቃችሁልኝ በባህር እንዳትሄጂ። ወላሂ እኔ በጣም እያለቀስኩ ነው። በቃ እኔ እንጃ እኔ አላውቅም። እኔ ማለት
እውነት ኢትዮጵያ ገብተሽ ነው ሱመያ? የሆነ ይሄን ወይ ይሄንን ነገር ወይ አይላንዱን አዙረሽ አሳይኝ።
እና
እኔ እንጃ እንግዲህ በር የለው ይሄ ኢትዮጵያ፣ እኔ እንጃ።
የእናንተ ምክር
ወይ የሀረብ የሚከራይ ቤት ይሆናል። ያ ሱመያ ለኪ ዲሲ።
ሁላችሁም አመሰግናችኋለሁ። ለማንኛውም ማለት ነው መጥበዬን ኩሽናዬን የተከራዩልኝን ኩሽና እንግዲህ ከኢትዮጵያ ከዛ የመን ሰና እያለሁ አደን ገብቼ ወደ ኢትዮጵያ ልመጣ ነው፣ ቤት ተከራዩልኝ፣ አሪፍ ቤት የምትሉትን እንደዚሁም ምናምን ብዬ እላቸዋለሁ። የላችሁ እንዴት ነው፣ ምን አይነት ቤት ነው የምትፈልጊው ሲሉኝ ልክ በቃ የምፈልገውን ኩሽናና ቤት እነግራቸዋለሁ። ይህ ግማሽ በር እንኳን የለውም። የሚታያችሁ እንግዲህ በር የለውም።
ኧረ ተይ ሱመያ ቀልጂ ወላሂ። ኧረ እየቀለደች ይሆናል። ይሄማ ኢትዮጵያ ላይ ይሄን የመሰለ ቀለም ቀብቶ ይሄን የመሰለ ቤት ሰርቶ እንደዚህ አይነት ኩሽና አይሰራም። መቼም ባለ ሀብት ነው እንደዚህ አይነት ቤት የሚሰራው። ያው እንግዲህ ይሄ የአረብ ቤት ወይ ዶላቡን ለረመዳን ሊቀይሩት አውላልቀውት ይሆናል እንጂ ሱመያ ላ አሁን prank እየሰራሽ ያለሽው ድጋሚ። አይ ሰይድ እንደፈረደብክ ፈረደብክ ሰይድ ቻለው። ደግሞ ቤተሰቦቿ ቤት ቢከራዩላትም ደግሞ እንደዚህ ስማቸውን አታጠፋም። በልተውት ይሁን ወርቆባቸው ይሁን የላኩት ብር ቤት ይገዛል ያለችው prank ነው። አይዋ አምሮብሻል፣ ማሻላ ተባረከላ። አሁን ከንዴቱ ወጥተሻል። አስመስለዋለች ወላሂ ግን ውሸቷን ነው። ኢትዮጵያ አልገባሽም፣ ውሸትሽን ነው። አይ ሰይድ ፈረደበት። አሁን ደግሞ ኢትዮጵያ ሩጦ እንዲሄድ
ማለት ነው። ስለዚህ በቃ እኔ ምንም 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 አልልም። አዩ እንደዛ የተደላደለ ቤት ተቀምጣ እኔማ ሂጄ መንቅሬ ነው።
ሂጅ መንቅሪና ውጫት ያለፋችበትን ሂጅ። የአንቺ ላብ አለበት አብሯችሁን ያፈራችሁት የሰይድ ጋር ያለ ንብረት ሂጂ መንቅረሽ አውጫት።
ኢትዮጵያ ውስጥ ነው ያለሁት። አንተ አደን እና ሰና አትሯሯጥ ብዬ ነግሬህ ነበር። አታገኘኝም፣ አታገኘኝም። አንተ እኮ አላመንክም። አታገኘኝም። በቃ ተሸነፍ እንዴ ተሸነፍ በቃ። እና ለማንኛውም ማለት ነው ይህንን ይመስላል ያለሁበት ቤት። እንግዲህ ወደ ሀገሬም በሰላም ገብቻለሁ። አታገኘኝም ብዬ በቃ ቆርጬ
ኧረ ሱመያ ተይ ተይ አትዋሺ ተይ፣ ወቅቱ ረመዳን ነው። ሀራም አለይክ።
ቆረጠ ሴት ልጅ ቆረጠች ነው። እንደፈለጋችሁ ስትላላጡ ልቤ ምን ያክል እንደደማ ይግባ ካየክ እኔ እዛ አንዴ ሆስፒታል ወይኔ ስታሳዝን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደውም የሌላ እምነት ተከታይ ሰላም እንዴት ናችሁ? ባላችሁበት አላህ ይጠብቃችሁ። እናንተ ጋር ቅርታ ምንድን ነው? ጉዳት አለው ጥቅም አለው? እስቲ comment። ሱመያ እንግዲህ ገና ነው አልጨረስኩም እያለች ናት። ያው prank ኳን ቀጥላበታለች። ያው ኢትዮጵያ ገብቻለሁ ኢትዮጵያ ነኝ አለች። ያው ኢትዮጵያ አይደለሽም። ኢትዮጵያ ያለሽበት ምክንያት ኢትዮጵያ ምድር ላይ እንደዚህ አይነት የሚያምር kitchen ሰርቶ ወይ እቃ ቤት ሰርቶ ያለ ዶላብ የመጥባ እቃ ሳይኖረው የዶላቦች ምናምኖች ሳይኖሩት እንደዚህ እንትን አይልም። እርግጠኛ ነኝ እዚሁ አረብ ሀገር እንደዚህ አይነት በብዛት ርካሽ ያለው አረብ ሀገር ነው። እንደዚህ አይነት ግድግዳውን አይታችሁ ከሆነ ማለት ነው። እና አጋጣሚ ወይ አሁን የረመዳን ወር ነው። አብዛኞች አረቦች ቤታቸውን ያድሳሉ። ተከራይ ከወጣም እንደዚህ ትርፍ ክፍል ካላቸውም ከተሰባበረ እንደዚህ ያስተካክላሉና ዶላቧ ለዚህ ለረመዳን ልትቀየር ይሆናል እንጂ እቃ ቤቱ ኢትዮጵያ እንደዚህ አይነት እቃ ቤት ኑሮ ያለ ዶላብ ሙስተሂል። በዚህ ላይ አትሸዊድን ሱመያና ቅርታ አድርጊለት። ፊት ለፊታችን ትልቅ ወር ሸሩ ረመዳን ፊት ለፊታችን አለ። ብዙዎች ይሄንን እየናፈቁ ይሄንን ወር እየፈለጉት ወደ ሞት የተጓዙ ብዙ አሉ። ሲመኙት ይሄንን ወር እየተመኙ ሆስፒታል የገቡ አሉ። ያልደረሱ ብዙዎች አሉ። በጤናም ሆነ ወደ አኪራ የሚሄዱ አሉ። እኛ እድለኛ ሆነን ደግሞ ይሄንን ወር አግኝተነው እየደረሰ ነው። አልሐምዱሊላህ ረብል ዓለሚን ለዚህ ያበቃን ጌታ ምስጋና ይድረሰው። ይሄ እድል ደግሞ አያምልጥሽ። የሰው ልጅ ገዳዩን እንኳን ይቅርታ ከጠየቀ ይቅርታ ብሎ ይቅርታውን ይቀበልለታል። እንኳን አይደለም እንደ ሰይድ አይነት ጥሩ ባል፣ የዋህ ባል፣ የልጆችሽ አባት። የሰው ልጅ ነን ሁላችንም ፍጹም አይደለንም። ፍጹም አላህ ብቻ ነው እና ፈቅደሽለታል። አንዳንድ ነገሮች አዎ አሉ፣ ግን በቃ ይሄን ያህል ከተጎዳ ደግሞ ይበቃል። በቃ አንቺ የሚያስፈልግሽ ደረጃ ላይ ደርሷል እሱ ሰይድ የድሮ ማንነቱ ሁሉ የለም። ይሄን ያህል ደግሞ ባይወድሽ ይሄንን ዋጋ አይከፍልም። ሩጦ ሂዶ ከዛችኛዋ ሚስት ጋር ነው የሚኖረው። አንዳንድ ወንድ ቢሆን ወላሂ ከ3 ቀን ከ4 ቀን እንደው በዛ ከተባለ 5 ቀን ቢቆይ ነው። ለአንቺ ሳይሆን እዛ አብሮት ላሉ ጓደኞች ለእነሱ ብሎ ይቆያል 5 ቀን ወይ 6 ቀን። ከዛ ያለፈ ለምንድን ነው እኔ ሄደች ካላስ ሄደች አልመጣም ብላኛለች እየነገረችኝ ነው ብሎ ነው ተጠቅልሎ ወደ አዲስ አበባ ሄዶ ያችኛዋ ሚስት ጋር የሚኖረው ማለት ነው። ግን ሰይድ ያንን አላደረገም። እየጠበቀሽ ነው። ይቅርታ ደግሞ ከምንም በላይ ነው። ከምንም በላይ ይቅርታ ጉልበት አለው። ሱመያ ነገ ይቆጭሻል። ቢያንስ እንኳን ጥፋቴን አምኛለሁ ብሎ ይቅርታ እስከጠየቀች ድረስ መበቀል ሀገራችን ላይ ዛሬ ቂም ነው ሀገራችንን ድሃ ለማኝ ያደረጋት። ወደዛ አካባቢ ጦርነት ከተከፈተ እንትና ነው መጥቶ እኛን የገደለው ይባላል። ከዛ ደግሞ ለመክፈል በሌላ መንገድ ይሄዳል። አንዱ አንዱን እየተበቀለ አንዱ አንዱን እየተበቀለ ነው። ዛሬ ሀገራችን ላይ ይቅርታ ብርቅ ሆኖብን ይቅርታ መጠያየቅ፣ መዋደድ፣ መተዛዘን፣ መተሳሰብ ብርቅ ሆኖብን ዝቅ ማለት እየመሰለን ዛሬ አዛውንቶች፣ ህጻናቶች ምንም ማያውቁት ምስኪን ህብረተሰብ ነው እያለቀ ያለው ማለት ነው። እና ቂም ጥሩ አይደለም። አሁን አንቺ ቂም ይዘሽ ልትጾሚ ነው። መቼም ሰላት ትሰግጃለሽ። ሰይድ ይሄንን አድርጎኝ ካልሽ የዛኔ ምንም ቢሆን ያው ይሄን ያህል አልባሰም። ግን ተኮራርፋችሁ በተለይ አንቺ ጾም፣ ሰላት አላህ ፊት ሰው ይቅርታ እየጠየቀሽ ይቅርታ አላረግም ብለሽ ሰላት ትሰግጃለሽ፣ ጾም ትጾሚያለሽ። ዋናው ነገር ደግሞ ዋጅብ የሆነ ባልሽ ነው። ሀላል ባልሽ የልጆችሽ አባት እዚህ ጋር ይቅርታ እየጠየቀ ሱመያ ይቅርታ አድርጊልኝ፣ አብረን እንሁን፣ ልጆቼን አሳየኝ እያለ ዝም ብሎ ለማስመሰል ሳይሆን ከልቡ እየተጸጸተም እየተጎዳም ይቅርታ እየጠየቀሽ ነው። እባክሽን ላላህ ብለሽ ይቅርታ አድርጊለት። ሰው ገዳዩንም ይቅርታ ይላል። እንኳን የልጆችሽ አባት ይሄን የመሰለ አዛኝ ተንከባክቦ እንደ ሕፃን ልጅ ተንከባክቦ በስደት ላይ ያውም ዘና ፈታ ብለሽ የምትኖሪ ጥሩ ባል፣ አዛኝ ባል፣ የዋህ ቂም የማይዝ ባል አላህ ሰጥቶሻል።